መታሰብ ያለበት ነገር እንደሆነ ያደራ ማለት ፈልጋለሁ። የቀጠና አስተባባሪዎች ይኖሩናል። ከአራት ቀጠና የምንክፈለው፣ ከ10 ቀጠና የምንክፈለው በተከፈለው ልክ አስተባባሪዎች ይኖራሉ። ሁለት ሁለት፣ ሶስት ሶስት፣ አራት አራት ምን ወስነው ነው፣ መመሪያም ይኖራል። በዛ መሰረት ስራችን ግንኙነታችን ያሳልጣሉ ማለት ነው። ስልጠናዎች ይኖራሉ በተከታታይ። በአጋጣሚ ሰሞኑን አላየሁም ከእናንተ ክፍለ ጦር ካልተሳሳትኩኝ በስተቀረ። በሚቀጥሉት ስልጠናዎች የተለያዩ ስልጠናዎች አሉ፣ ትሳተፋላችሁ። አብረን የምንቀጥል ይሆናል። ድርጅታችሁን ጠብቁ። መሪዎቻችሁ ጋር እያወራን ነበር። ድርጅታችሁ መጠበቅ ያለበት ለዘመነ ተብሎ አይደለም። ድርጅታችሁ መጠበቅ ያለበት ለህዝቡ ኃይሉ ተብሎ አይደለም። ድርጅታችሁ መጠበቅ ያለበት ለትውልዱ ለከፈለውና እየከፈለው ላለው መስዋዕትነት ሲባል ነው መጠበቅ ያለበት። እዚህም እዛም የተለያየ ሀሳብና ፍላጎት ይዘው፣ የተለያየ ቡድን ፍላጎት ይዘው ትግላችን ለመንጠቅ፣ ትግላችን በገንዘብ ለመግዛት፣ ትግላችን ለማደናቀፍ፣ ጠላት ያልሆኑ ግን ከጠላት የሚበልጥ ስራ የሚሰሩ ወይም ከጠላት እኩል የሆነ ስራ የሚሰሩ ኃይሎች አሉና ከነዚህ ነጣቂዎች ትግላችሁን ጠብቁ። ይህን አደራ ማለት እፈልጋለሁ። በተረፈ በርቱልኝ፣ አይዟችሁ። አመናችሁም አላመናችሁም እኔ የሚሰማኝ እስከዚህ ቅጽበት እግዚአብሔር እጁን ሰዶ ትግላችን እያገዘ እንደሆነ ነው። ለዛ ነው ከኛ አቅም በላይ የሆኑ ነገሮችን እንኳን እየገጣጠመ እዚህ ያደረሰን። የቀረችው በጣም ትንሽ ጊዜ ናት፣ አጭር ጊዜ ናት። እሷን ምዕራፍ ተባብረን ተናበን እንደ ወንድም ተመካክረን መወቃቀስ ካለብንም በየቅጽበቱ የተወቃቀስን እንድንቋጫት አደራ እላለሁ። አመሰግናለሁ። እግዚአብሔር ይጠብቃችሁ።
ምንድን ነው፣ እኔ መጀመሪያም አላማዬ ለሰፊው የአማራ ሕዝብ ነው። እኔ ስወጣም ወንድሜ ዘመንን ደብዳቤ ጽፌ ልኬ እንዲህ እንዲህ አይነት material፣ እንዲህ እንዲህ አይነት material ከልዩ ኃይል ይዤ የመጣሁት material አለኝ። ይህን material ይዤ ልወጣ ነው ብዬ ልኬያለሁ። ቶሎ ውጣ ብለውሃል አሉኝ። በተላከው በኩል ወጣሁኝ። ከዛም በኋላ ህዝባዊ ኃይል ብዬ ነው እኔ ከእሱ ጎን ሆኜ እሱም በሚልከው መልእክቱን እየፈጸምኩኝ፣ ሁለት ጊዜ አካባቢ ነው መልእክት የላከልኝ። በዛ በኩል እየፈጸምኩኝ እያደራጀሁኝ የኖርኩ ነኝ። በእርግጥ ተወርቶ አልቅም፣ እንደው ጥርጥር እናድርገውና ግን ደግሞ አሁን ሰሞኑን ወደ እነ እስክንድር ሁነሃል የሚል ነገር መጣ። አይ መጀመሪያ ብዙ መግፋቶች ነበሩ፣ ብዙ ግፊቶች ነበሩ። ተገፍቻለሁ የተወሰነ፣ ግን ደግሞ ሰውየውን ሊያገናኙኝ አልቻሉም ነበር፣ አለቃችን ማለት ነው። ለምንድን ነው እኔና እሱ ብንወያይ ትልቅ ጉልበት የምናገኝ ሆነ። ጉልበት እንዳናገኝ የሚፈልጉ ሰዎች ግን አራርቀውን ቆይተዋል። ይኸው አንድ አመታችን ነው። ሐምሌ 29 ቢመጣ አንድ አመታችን ነው። ግን ደግሞ ወደዛ ገብቷል የሚል ግርምታ ሲመጣ አይ እሺ እኔ አልገባኝም፣ እኔ ወታደር ነኝ፣ ፖለቲካ አላውቅም፣ ወታደር ነኝ፣ ተዋጊ አዋጊ ነኝ። ስለዚህ ይሄ ፖለቲካ አልገባኝ ሆኖ ከሆነ እሺ አስረዱኝ፣ እንወያይና እኔ አሁንም ቢሆን ወዲያ ወዲህ የምልበት ነገር የለም። በድሮዬ ልክ እቀጥላለሁ፣ እናንተም አግዙኝ ብያልኳቸው እሺ አሉ። እንግዲያስ ማን ማን መጥተው ያግኙ ተባለ። እነ ላመኑትና እነ ስናባት እናሳምነው ደዋቸ ፈሉ እነ መንገው መጥተው እንዲያገኙን ተነጋገርነ። ከተነጋገርነ በኋላ በቀጠሯቸው ልክ መጥተው ዲናሞ ገቡ። ለዛሬ ቀጠሮ ይዘን እያለ ጠላት በጠዋት ተነስቶ ይስማላ ቀጠናን ወረረ። ደቡብ አቸፈር እነ መንገው ዲሽቃ ይዘው መጥተው ተረባርበን ይስማላ ያለውን ጠላት አባረርነ። እንደዛ ካደረግነ በኋላ አሁንም እነሱ እየመጡ እያለ ከወንድ ወንድሞቼ የእርስ በርስ እናድርገው ወይ ይሄ ነገር ጥሩ ነው፣ ተው እንጂ ለተተኪው ትውልድ መጥፎ ጠባሳ ጥለን እንዳናልፍ፣ ይሄ የሚጠቅም አይደለም፣ ለጠላትም መሳቂያ እየሆንን ነው። በጋሻ አሰግድ እየተቆጨን እያለ አሁን ደግሞ ሌላ ታሪክ እንዳይደገም መጥፎ ታሪክ ነውር ነው። እባካችሁ ሽማግሌ መጥተዋል። የምንነጋገረው የጋራ discuss የምናደርገው እየመጡ ነው። ከእነሱ ጋር ተነጋግረናል። ባላችሁበት ቆዩ ብንላቸው ነው አይደለ? አዎ እሺ። እኔ ሙቼ ዛሬ ታንቄ ተወስቼ ወይም ሙቼ አማራ ነፃ የሚወጣ ከሆነ በዛሬው ዕለት እኔ ራሴን አጠፋለሁ፣ እዚሁ ላይ ራሴን አጠፋለሁ። እውነት ነገ ጧት አማራ ነፃ የሚወጣ ከሆነ አልኳቸው። ቀጥታ ኃይል ውጭ ነው በብዛት እዛው ገቡ። የሀገር ሽማግሌዎች አትዱ፣ አተኩሱ፣ እናንተ አትጣሉ እባካችሁ ብለው በግራ ቀኝ ሆኖ የሀገር ሽማግሌዎች ከመሃል ሆኑ። እኛም ጦሩን አተኩሰዋል። በዚህ ደረጃ ላይ ነው ያሉት። አሁን እኔም ፈቃደኛ ነኝ ለመወያየት። እንኳን ሳሚን የመሰለ ወንድሙ ደውሎልኝ፣ እኛ ግን አላዳመጥናቸው። ይኸው ሳሚ ግን ከትልቅ ሰው ጋር አገናኝቶ ችግሩ እንዲፈታ መከራውን እያየ ነው፣ በስራ ብዛት ተጨማሪ ጊዜውን ሰውቶ። ስለዚህ እኔ አሁንም ይሄ ወጣ የመጣ ኃይል ይውጣ፣ ሽማግሌዎች በዲላሞ የመጡትም እየመጡ ነው። ሌላም ሽማግሌ እየጨመሩ እርስዎ በዚህ ጉዳይ ኃላፊነት ወስደው እንጨርስ፣ እንወያይ። ኃይሉን ግን በነበረበት ቢያንስ ወደ ጭንባ አድርገውት ይቆዩ እስከምንጨርስ። እኔ በምትፈልጉት ቃለ መሐላ እፈጽምላችኋለሁ። በተአምር እኔ ከወንድሜ ጎን ተሰልፌ መታገል ነው የምፈልግ። ከወንድሜ ጎን ተሰልፌ ከጎኑ ሁኜ ላግዘው ነው የምፈልግ እንጂ በተአምር የማይሆን ነገር ነው። ሌላ ቪዲዮ መልእክት ወንድሜ ልኮልኝ ለምን መወያየት ከበደህ? ቪዲዮ እስካሁን አለች። እንደው ፈጣሪ ፈቅዶ በአካል ብንገናኝ እንኳ ያይዋታል። ቪዲዮይቱ እንዴት ሰነበት ኮሎኔል? እስካሁን በአካል አንተዋወቅም ይመስለኛል ካልተሳሳትኩኝ። እንግዲህ አንድ እዝ ልንመሰርት ነው። ጎጃምን የመሰለ ጎጃማዊ እዝ ልንመሰርት ነው። አንተ ትልቅ መሪ ነህ። የምትሰሩትን ስራ ሁላ እከታተላለሁ። ጥሩ ነው። በዚህ ቀጥል። እዙ ይመሰረት ዘንድ መልእክቴን አስተላልፋለሁ። እግዚአብሔር ይጠብቅህ። እግዚአብሔር ከአንተ ጋር ይሁን። የምትል መልእክት ደረሰች። በጉርሜ በኩል ይዞ ልጅ ይመጣል አለች ስልክ ላይ አሁንም ጉርሜ ስለሰጠኝ እሺ ብዬ በዛ መሰረት ቀጥታ ከነ ጉርሜ ጋር ተነጋገርነ፣ ከነ ስልሽ ጋር ተነጋገርነ። ዲላሞ ላይ ስብሰባ አደረግነ። አለቃ በላከው መሰረት በመልእክቱ መሰረት እዝ መሰረትነ። እዝ ሲመሰረት ዲላሞ ላይ አመራሩ ተሰብስቦ በወቅቱ የእዝ አዛዥ ማን ይሆን ሲባል ኮሎኔል ጌታሁን ይሁን ያለ ሰው ካለ ይፈተሽ አልኩኝ። አይ አንተ ነህ የምትመራን፣ ከአንተ የተሻለ ሰው የለም አሉ። እሺ አልኩኝ፣ ተቀበልኩኝ። በጦር አመራርነት እኔ ተመረጥኩኝ። ቀጥሎ ሻምበል ደረጀ ይባላል ዲላሞ፣ እሱ ተመረጠ። የጦር ዘመቻ መምሪያ ኃላፊ ትናባት አለ፣ የሜጫው ትናባት ሆነ። ስለሺ ህዝብ ግንኙነት፣ ጉሩሜ ፖለቲካ ዘርፍ አደረጃጀት፣ አለቃችን ነው በበላይነት አለቃችን ሰብሳቢው ደቤ ነፍሱን ይማረው እንጂ ደቤ አስተዳደር በሚል መዋቅራችን ጨርሰን ሌሎች ሌሎች ልዩ ልዩ እንትኖችም አሉ መዋቅሮች፣ እነሱ ደግሞ ይሆናሉ በሚል በዚህ ጨረስነ። ስራ ጀመርን። ስራ ጀምረን በእውነት እየተወረወርነ ይኸው ሳሚ ምስክር ነው ወንድሜ ሳሚ፣ ወደ ሻውራ እንወረወራለን፣ ወደ ወገሳ እንወራወራለን፣ መስዋዕት እየከፈልን እንመለሳለን። ሁሉ እየተዋጋን ወደ ዱር ቤቴ ጭሮ ድረስ ወደ ዳንግላ እንወረወራለን፣ እስከ ቢኮል እንወረወራለን። ጥሩ ስራ እየሰራን ነበረ። ያኔ ደቡብ አቸፈር አልተያዘ፣ ሰሜን አቸፈር አልተያዘ፣ ደቡብ ሜጫ ሰሜን ሜጫ አልተያዘ። ሜሬ ላይ ወጣ ገባ የሚለውን ጠላትና ዳንግላ ያለውን ጠላት ልናጠቃ ባለንበት ሰዓት ስለሺ ዳሞት ስብሰባ ተጠርተን ከነዝናቡ ጋር አለኝ። አይ አንተ ህዝብ ግንኙነት ስለሆንክ እስኪ ሂድ፣ ግን ደግሞ እነ ጉርሜን አማክራቸው የፖለቲካ አመራር አለቃንም ንገረው አልኩትኝ። ከዛ በኋላ ሄዶ የዛ አዛዥ ዝናቡ፣ የዚህ ምክትል የኔ ዓለም፣ ኮሎኔል ጌታሁን አስተዳደር በሚል አደራጀን ብሎ መጣ። እንዴ ማነው ስለሺ ስህተት ነው የሰራኸው፣ በጣም ትልቅ ስህተት ነው የሰራኸው አልኩትኝ። እና እንዴት ሳያውቅ ሁሉም ሳያውቅ እኔ ችግር ካለብኝ እንኳ ተገምግሜ ይሄ አላስተካከልክም፣ አንተ የምትችለው ይሄ ነው፣ በዚህ ላይ ተቀመጥ እንኳ መባል አለብኝ እኮ ለምን ይሄን ሰራህ? ከጉርሜ ጋር ማነው ከስለሺ ጋር ተኮራረፍነ። ከዛም በኋላ አለቃ ስብሰባ እፈልግሃለሁኝ እንደምንም ብለህ አቆራርጠና ብሎ ላሳምነው ላክልኝ። አሳምነው ስብሰባ አለቃ ስለጠራን ቦታውን እኔ ስለማውቀው ይዤ ልድረስ ብሎ አለኝ። እሺ ብዬው በወቅቱ ያልተመቸኝ ነገር ነበረ። ምንድን ነው? ጠላት በዚህ የውሳኔም ያውቃል፣ በዚህም አቅጣጫ ይመጣል፣ በወግርሳ አካባቢ ይመጣብናል። አልመቻች ብሎ ቀረ። ይቅርታ ቀርቻለሁኝ፣ በጣም ይቅርታ አልኩኝ። በኋላም ይሄ የፈለገው ታምር ይምጣ በስር ያሉትን ሰዎች ተክቼ አለቃን እጅ ማግኘት ነበረብኝ። አሳምነውም ትናንት ደውሎ ምንድን ያለኝ፣ ወይኔ ጌታሁን፣ ወይኔ ኮሎኔል፣ ያኔ እኮ ሰይጣኑ ቢሰበር ኖሮ ከአለቃ ጋር ተገናኝተህ ቢሆን ኖሮ ይሄ ሁላ ነገር አይፈጠረም ነበር ብሎ በጣም ነው የተቆጨው አሳምነው ማለት ነው። እቺ የኔ ጥፋት ናት፣ እወስዳታለሁ። እጄ የፈለገ ታምር ቢመጣ አቆራርጬ መገኘት ነበረብኝ። ከዛ በኋላ ግን ዱር ቤቴም ስብሰባ እናደርግ ነበር፣ ዲላሞን ተደጋጋሚ ስብሰባ እናደርግ ነበር፣ አቅጣጫዎችን እሰጥ ነበር፣ ለአቅሜም እየታገልሁ ነበር። ከዛም በኋላ እዚህ እንደገና የአማራ ፋኖ በጎጃም ሲቋቋም በወቅቱ ስብሰባ አልተጠራሁም። ነገም ከወንድሜ ጋር በአካል ከተገናኘን ሙሉ በሙሉ ግልጽ አድርጌ መንገር ስለምችል፣ ምክንያቱም ጥሩልኝ ብሎ ሊሆን ይችላል፣ ግን የነገረኝ አካል የለም። ብዙ የተደበቀም ነገር ስላለ ከአለቃ ጋር እንዳንገናኝ ብዙ ሴራም ስለነበር የተጎነጎነ ሴራ በጣም ብዙ ነገር አለ። እሱ ለዛም ነው እባካችሁ እንደው ለአንድ ቃል እንኳ አለቃ በስልክ ያገኘኝ፣ ሳተላይት ስልክ አለኝ፣ በዛ ያገኘኝ እባካችሁ ብዬ ሁሌ እለፈልፋለሁ። ሁሌ ማለት ነው። መገናኘት ግን አልቻለም። ያው ከስጋት አንጻር ከአለቃ ያው ድምፅ ምናምን መቅረጽ ሊኖር ስለሚችል በሚል ማለት ነው።
እና ይህን ሁላ ነገር ስናሳልፍ እዙ ሲመሰረት እኔ ስብሰባ አልተጠራውም፣ አልሰማሁም በወቅቱ። ነገም ግልጽ የምናደርገው ስለሚሆን ማለት ነው። ግን የስልጠና ምክትል አዛዥ ሆነሃል አሉኝ። አይ እሺ፣ እኔ ስልጣን ምናምን አልፈልግም፣ ግን ደግሞ ሰሜን አቸፈር በጠላት እጅ ነው ወድቆ ያለው። አሁን እኔ ወደ ውጭ ስልጠና ላይ ስሆን አንደኛ የስልጠና ማዕከል ከምን ላይ ሆነን እስካሁን እናሰለጥናለን። ማሰልጠኑን በየቦታው በየቀኑ እናሰለጥናለን። ከቦታ ቦታ ግን መንቀሳቀስ አስፈላጊ ነው። ለምን ደግሞ ምን እሰጋለሁ ደግሞ crowd ነው። በዛ ላይ ሰሜን አቸፈር ለጠላት አዝዤ ብሄድ የኛ ህዝብ ደግሞ አስወሮን ሄደ፣ ወደ ዞዶ ተሸጎጠ፣ እንደዚህ ሆነ ይለኛል ብዬ ሀሜትን በመፍራት አልሄድም ብዬ ቆይቻለሁኝ። ነገ ዛሬ ነገ ዛሬ እያለን ወደ አራት ጊዜ ከተማውን እየተቆጣጠርንም ሙከራ እያደረግንም አልሳካ ብሎ እስካሁን ድረስ አለን። ተጨማሪ ኃይል እየጠየቅን ሰሞኑን እኮ ከ3 ቀን ከ4 ቀን በፊት የጃዎች መጠው እነ መንገው ከደቡብ አቸፈር መጠው ወደ 30 ምናምን ሰው መጡ። የጋራ ውይይት አድርገን ቀጣይ ደግሞ የሜጫዎችን እንጠራለን፣ የወገርሳዎችን እንጠራለን። በዚህ ባህር ዳር ዙሪያ ያሉትን እነ ሳሚ ወንድሜ ሳሚ ጋር እንገናኛለን። ኦሜድላ ክፍለ ጦርም አለ በእነ ሳሚ በኩል፣ እሱ ጋር ተገናኝተን የቀጠና ትስስር አድርገን ከዱርቤቴ ጀምሮ ደቡብ ሜጫ፣ ሰሜን ሜጫ፣ አቸፈርን በሙሉ አጥርተን፣ ሻውራን አጥርተን፣ ደለጎን በሙሉ ይህን border አስከፍተን በኋላ ደግሞ ዳንግላ ያለውን ኃይል እናጠቃለን ብለን በዚህ ውይይት አድርገን ጨረስን። ጨረሰን እያለ ይሄ ነገር መጣ። ስለዚህ አሁንም እኔ ትልቁ ነገር እኔ ቃለ መሃላ ፈጽማለሁኝ። ከሆነ በኋላ ከወጣ በኋላ አይሆንም ቢል የሚሉትን ነገር እንዳይጠራጠሩ በፈለገው ቃለ መሃላ ማስፈጸም ይችላሉ። አመሰግናለሁ።
ይድረስ ለአባ ኮስትር ክፍለ ጦር፣ ለወንድሞቻችን ለጀግኖቻችን፣ እንዴት ናችሁ? እንዴት ሰነበታችሁ? ይህ ቪዲዮ እየተቀረጸ የሰላምታ እየተቀረጸ በዛሬው ዕለት የሰራችሁትን ጀብዱ ሰምተን ኮርተናል። ሁላችንም ጀግንነታችሁ የዛሬ ውሏችሁ በየቦታው ተሰምቷል፣ በየብርጌዱ ተሰምቷል፣ በድፍን ጎጃም ተሰምቷል። ድፍን ዓለምም እየሰማው ነው። ቅድም እያየው ነበር አንዳንድ መልእክቶችን። መዋጋት፣ መታኮስ፣ ጠላትን መጋፈጥ የሚችሉ ጀግኖች ልጆች ብቻ አይደላችሁም። ህዝብን ማስተዳደር የሚችሉ ጀግኖች ልጆች ጭምር ናቸው። የነ መንገሻ አቲከም የነ እንዳልካቸው መኮንን የልጅ ልጆች ናችሁና በርቱ። በግሌ ለጓደኞቼ ለወርቁም ለዘሜም እየነገርኳቸው ነበር፣ ለወንድማቸውም እያወራሁት ነበር። አካባቢውን የሚመጥን leadership ይፈጠር ዘንድ እያማጥኩ ሳደባ ነው የከረምኩ። ያ አመራር ያለ አካባቢው የሚሆን አካባቢውን የሚያታግል ኃይል ተፈጥሯል። እናንተ ናችሁ፣ እኛ ነን ሙሴዎቹ ለዛ አካባቢና በርቱልኝ። ብዙ ስራዎች አሉብን። እነዛን ስራዎች መከወንና እዚህ የደረሰውን ትግል መቋጨት ያስፈልጋል። እግዚአብሔር ፈቀደ ምናልባት እኔንም ጨምሮ አንድ ግብረ ኃይል በቅርብ ይመጣል፣ በቅርብ ይመጣል። የተቆጠሩ ስራዎች ይኖሩታል። እሱን ስራ ይሰራል። ያኔ ፊት ለፊት ስንገናኝ ከትንሽ እስከ ትልቅ ጥያቄዎችን አንስተን እንወያያለን፣ አቅጣጫ እናስቀምጣለን፣ እንመካከራለን፣ እንገነባባለን፣ ሞራል እንሰጣጣለን። የቀረችውን አጭር ምዕራፍ በጋራ እንቋጫለን። ምናልባት ሰሞኑን ስልጠና የሰጠን ነውና የቆየ ነው። በስልጠናው ማጠቃለያ ካስተላለፏቸው መልእክቶች የተወሰኑትን በዚህ አጋጣሚ ለጦሩ ለመላክ ያክል፣ አንደኛ በየክፍላችን በመሪነትም በቡድን መሳሪያ ተኳሽነትም በተዋጊነትም እያገለገሉ ያሉ ኮማንዶዎችን ወደ አንድ ካምፕ መሰብሰብ ጀምረናል። በየክፍሉ ያሉት የምትገምቱት ነው አላማው፣ የምንሰበስብበት አላማ። ስለዚህ በየክፍሉ ያሉ የኮማንዶ አባላትን የትኛውም አይነት ተሞክሮ ይኖራቸው በቀና መንፈስ እንድትልኩልን አደራ እላለሁ፣ እጠይቃለሁ። እኔንም እናንተንም አላማችንን serve የሚያደርግ የሚያገለግል አላማ ላይ ነው የሚሳተፉት። መሰብሰብ የፈለግንበት ብዙ ምክንያቶች አሉ። ስለዚህ ላኩልን ነው። ሁለተኛ እግራችሁ የረገጠበት ቦታ ሁሉ በረገጣችሁበት ዕለት የጊዜያዊ የሲቪል አስተዳደር አዋቅሩ። ዛሬ ቀበሌ ከያዝን ቀበሌው ላይ ሲቪሉን የሚያስተዳድር መሪዎችን መምረጥ፣ በተለይ ህዝቡን አሳትፎ መምረጥ በጣም አስፈላጊ ነው። እሱን አደራ ማለት እፈልጋለሁ። መሪዎቻችሁ ከመሪዎቻችሁ የተወሰኑት አብረው ናቸው፣ እያያችኋቸው ነው። ለሌሎች መሪዎች መልእክቱ ይደርሳል። በአባልም ደረጃ ይህን ግንዛቤ ያዙ። ዘመኑ ከሆነ ሽንዲን ነፃ የወጣው ወይም በዘመኑ የሚመራው ኃይል ከሆነ ሽንዲን ነፃ የወጣ ከዘመኑ ትከሻ ወይም ከዘመኑ አንድ ስንዝር በማይርቅ ሁኔታ ሽንዲን የሚመራ የሲቪል አስተዳዳሪ፣ የሲቪል መሪ ማየት እፈልጋለሁ። Personally እሱም መሆን አለበት። አንደኛ መንግስት እየሆነ ነው። Exercise ማድረግ አለበት፣ መለማመድ አለበት። ሁለተኛ ከትንንሽ እስከ ትልልቅ ችግሮች በየቀኑ ይፈጠራሉ። እነሱ መፍታት መቻል ይኖርብናልና ጊዜያዊ የሲቪል አስተዳደር የማዋቀር ጉዳይ አዳዲስ ቦታዎችን በያዝን ቅጽበት መታሰብ ያለበት ነገር እንደሆነ ያደራ ማለት ፈልጋለሁ። የቀጠና አስተባባሪዎች ይኖሩናል። ከአራት ቀጠና የምንክፈለው፣ ከ10 ቀጠና የምንክፈለው፣ በተከፈለው ልክ አስተባባሪዎች ይኖራሉ። ሁለት ሁለት፣ ሶስት ሶስት፣ አራት አራት ምን ወስነው ነው፣ መመሪያም ይኖራል። በዛ መሰረት ስራችን ግንኙነታችን ያሳልጣሉ ማለት ነው። ስልጠናዎች ይኖራሉ በተከታታይ። በአጋጣሚ ሰሞኑን አላየሁም ከእናንተ ክፍለ ጦር ካልተሳሳትኩኝ በስተቀረ። በሚቀጥሉት ስልጠናዎች የተለያዩ ስልጠናዎች አሉ፣ ትሳተፋላችሁ። አብረን የምንቀጥል ይሆናል። ድርጅታችሁን ጠብቁ። መሪዎቻችሁ ጋር እያወራን ነበር። ድርጅታችሁ መጠበቅ ያለበት ለዘመነ ተብሎ አይደለም። ድርጅታችሁ መጠበቅ ያለበት ለህዝቡ ኃይሉ ተብሎ አይደለም። ድርጅታችሁ መጠበቅ ያለበት ለትውልዱ ለከፈለውና እየከፈለው ላለው መስዋዕትነት ሲባል ነው መጠበቅ ያለበት። እዚህም እዛም የተለያየ ሀሳብና ፍላጎት ይዘው፣ የተለያየ ቡድን ፍላጎት ይዘው ትግላችን ለመንጠቅ፣ ትግላችን በገንዘብ ለመግዛት፣ ትግላችን ለማደናቀፍ፣ ጠላት ያልሆኑ ግን ከጠላት የሚበልጥ ስራ የሚሰሩ ወይም ከጠላት እኩል የሆነ ስራ የሚሰሩ ኃይሎች አሉና ከነዚህ ነጣቂዎች ትግላችሁን ጠብቁ። ይህን አደራ ማለት እፈልጋለሁ። በተረፈ በርቱልኝ፣ አይዟችሁ። አመናችሁም አላመናችሁም እኔ የሚሰማኝ እስከዚህ ቅጽበት እግዚአብሔር እጁን ሰዶ ትግላችን እያገዘ እንደሆነ ነው። ለዛ ነው ከኛ አቅም በላይ የሆኑ ነገሮችን እንኳን እየገጣጠመ እዚህ ያደረሰን። የቀረችው በጣም ትንሽ ጊዜ ናት፣ አጭር ጊዜ ናት። እሷን ምዕራፍ ተባብረን ተናበን እንደ ወንድም ተመካክረን መወቃቀስ ካለብንም በየቅጽበቱ የተወቃቀስን እንድንቋጫት አደራ እላለሁ። አመሰግናለሁ። እግዚአብሔር ይጠብቃችሁ።